ሰሚት ኮንዶሚኒየምን ለማየት ገባ እያልን ነው ተመልካቾች። ሰሚት ኮንዶሚኒየም ቀየር ቀየር ብሎብኛል። ይሄ ቦታ ሜዳ ነበረ። በጣም ሰፊ ቦታ ነው፣ ታጥሯል። ተመልካቾች፣ ዛፎቹ ስላደጉ ኮንዶሚኒየሞቹ ፊት ለፊት part ኣቸውም ሸፈን ሸፈን ብሏል። ረጋ ያለ ነው እንግዲህ ሰሚት ኮንዶሚኒየም። እስቲ ብዙ part አለው። አንዱ part ብቻ ነው በአሁኑ ሰዓት እያየን ያለ ነው። እስቲ በፊት ለፊት ባለው ደግሞ ገባ ብለን ለማየት እንሞክራለን። ያው ብታያቸው ናቸው ቢዝነሶቹም። ይሄኛው ደግሞ ሌላኛው የሰሚት ኮንዶሚኒየም part ነው። እንደምትመለከቱት ነው። ሰሚት ኮንዶሚኒየም እንገኛለን። ከብዙ ዓመታት በኋላ ነው የመጣሁት ውድ ተመልካቾቼ። ብዙ ሰፈር ስሞች እንዳሉት አስታውሳለሁ። ይሄ ደግሞ የአውቶቡስ station፣ bus station አካባቢ ነው። በፊት ከማውቀው ለየት የተለየብኝ ነገር አንደኛ መሀል አካፋዩ በብረት መታጠሩ ነው። እንደምታዩት bus station ም አለ። ብቻ ዛሬ ከበዓል እንግዲህ ከፋሲካ ማግስት በመሆኑ መሰለኝ ሰፈሩ ጭር ብሎብኛል። በፊት ከማውቀው ካየሁት ጸጥ ብሏል። ምናልባት በዓልም ስለሆነ ይመስለኛል። ውድ ተመልካቾች፣ እንደምታዩት ሰፈሩ ተመሳሳይ ነው። Bus station በየቦታው አለ፣ ግን ሰፈሩ ጸጥ ረጭ ያለ ነው። በፊት ከማውቀው ትንሽ ተቀይሮብኛል። እንዳልኳችሁ ዛፎቹን በማደጋቸው፣ ኮንዶሚኒየሞቹ ሸፈን ሸፈን በማለታቸው ይመስለኛል። ሰሚት ኮንዶሚኒየምን እየቃኘን እንገኛለን። ቢዝነሶቹን እዩዋቸው። ምናልባት ፈጥኜ ከሆነ አላውቅም። በጎን ያለው እንዲታያችሁ ብዬ ነው። ቢዝነሶቹን ለማየትም ይረዳል።
ውድ ተመልካቾች፣ በአጠቃላይ ሰሚት ኮንዶሚኒየም የምታዩት ይመስላል። አስፋልቱ ሰፋ ሰፋ ያለ ነው። መንደሩ ትንሽ ጭር ብሎብኛል ዛሬ። ያው እንደነገርኳችሁ ምናልባት በዓል ስለሆነ ሰውም ስለማይንቀሳቀስ ነው። ያ speed limit 30 ይላል። እኔ በ20 ነው እየሄድኩ ያለሁት ሰፈር ውስጥ ስለሆነ። Speed breaker ኦችም አሉ እንደምታዩት በየመሀሉ። ዝም ብሎ እንደ ልብ መጋለብ አይቻልም። አሁን እንግዲህ በዚሁ አድርጌ እንግዲህ የተወሰኑ ስለቃኘን ወደ መውጫው አመራለሁ። ካልተሳሳትኩ መውጫው በዚህ ይመስለኛል ወይ በሁለተኛው ይመስለኛል። እንግዲህ መሀል መሀል ላይ የታጠረው በዚህ ጋር ነው። መውጫውን እንዳላልፈው ይሄ የብረት አጥሩና ኮለኖቹ ትንሽ መሀል መሀል ላይ ያሉት በዛ ያሉ ይመስላሉ። ብረቱም እንደዚህ ሰፊ ለሆነ ሰፈር በብረት ማጠሩም ብዙ አስፈላጊ አይመስለኝም። የሰፈሩን ውበት ነው የገደለው። በብረቶቹ ፈንታ አትክልቶች፣ ዛፎች ቢተከሉ የተሻለ ነው የሚሆነው። ውድ ተመልካቾች፣ ሰሚት እንዳየሁት እንግዲህ ይሄን ይመስላል ከሞላ ጎደል። አሁን ወደ መውጫው እያመራው እገኛለሁ። ይሄ መሀል መሀል ላይ ጥቁርና orange ተቀብተው የተቀመጡት ድንጋዮች ምንም ውበታቸው አልታየኝም፣ ጥቅማቸውም አልታየኝም። በጣም ለተጨናነቀና ለከተማ ሊሆን ይችላል። ነገር ግን እንደዚህ ሰፋ ሰፊ ቦታ ላለው እንደ junk ሆነው አላስፈላጊ ሆኖ የታዩኝ። እናንተስ ምን ታስባላችሁ? በዚሁ እንግዲህ አጠናቅቄያለሁ።